በማቴዎስ ወንጌል ምዕራፍ 3 ቁጥር 14 ላይ እኔ በአንተ ልጠመቅ ያስፈልገኛል ካለ በኋላ በዮሐንስ ወንጌል ምዕራፍ 1 ቁጥር 33 ደግሞ እኔ አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ቅዱስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 11 ቁጥር 3 ላይ የሚመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ ከደቀ መዛሙርቱ ሁለቱን የላከበት መሆኑ ተገልጿል። መጥምቁ ዮሐንስ በመጀመሪያው ጥቅስ የጌታችንን ማንነት እንደሚያውቅ፣ በሁለተኛው ጥቅስ መንፈስ ቅዱስ የገለጸለት ከመሆኑ በቀር እንደማያውቀውና በሦስተኛው ጥቅስ ደግሞ በጌታ ማንነት እርግጠኛ ያልሆነና የተጠራጠረ ይመስላል። እና ይህ ለምንድን ነው? ምን ማለት ነው? ማለት ዮሐንስ ጌታን ያውቀው ነበር ወይስ አያውቀው ነበር? ካወቀውስ እንደዚህ አይነት አጠራጣሪ ንግግር ለምን ተናገረ? ዮሐንስ የራሱን አቋምና የደረጃውን ወሰን ወይም ምን ያህል ስልጣን እንዳለው ጠንቅቆ የሚያውቅ ሰው ነበር። ስራውንም በሚሰራበት ጊዜ የሚያጠምቀው ለንስሐ መሆኑን፣ ከክርስቶስ በፊት መምጣቱን፣ መንገድ አስተካካይ መሆኑንና ክርስቶስ በሕዝቡ መካከል የሚገኝ መሆኑን ለአይሁድ ገልጾላቸዋል። ወደ እርሱ ዘንድ ሊጠመቅ ከመምጣት በፊት ያላየው ስለሆነ እኔ ከአንተ መጠመቅ ይገባኛል ያለው መንፈስ ቅዱስ ስለገለጸለት ብቻ ነው። በእርግጥ ክርስቶስ በአካባቢው መሆኑን አውቋል። ማንነቱን ግን በዓይኑ አይቶ አላወቀውም ነበር። በሌላ በኩል ደግሞ ቀደም ብዬ አላውቀውም ነበር ማለቱ ስለ እርሱ የምመሰክረው ስለማውቀው ወይም በዝምድና ምክንያት አይደለም ብሎ ለማረጋገጥ ፈልጎ ነው። ሁለት ደቀ መዛሙርቱን እንዲጠይቁት የላከው መንፈስ ቅዱስ ከገለጸለት በኋላ ተጠራጥሮ ሳይሆን እነዚያ የተላኩት ደቀ መዛሙርት ጌታችን ኢየሱስንና ስራውን አይተው እንዲያምኑ ስለፈለገ ነው። መልእክተኞቹም ወደ ጌታችን ኢየሱስ በመጡ ጊዜ ጌታችን ራሱ የዮሐንስን ሐሳብ ስላወቀ ለመልእክተኞቹ የሰጣቸው መልስ ሄዳችሁ ያያችሁትንና የሰማችሁትን አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ወንጌል ይሰበካል፣ በእኔም የማይሰናከል ብፁዕ ነው ብሎ ነው። ማቴዎስ ምዕራፍ 11 ቁጥር 4 እስከ 6። ዮሐንስ በታሰረ ጊዜ ወደ ጌታችን ኢየሱስ ከተላኩት ሁለቱ በቀር የእርሱ ደቀ መዛሙርት ሁሉ በጌታችን አምነው ተከትለውት ነበር። ሁለቱ ግን ገና ሙሉ እምነት ስላልነበራቸው ጌታችንን አልተከተሉትም ነበር። ዮሐንስም ከዚያ በኋላ ከእስር ቤት በሕይወቱ እንደማይወጣ ስለተሰማው እነዚያ ሁለቱ ደቀ መዛሙርት የጌታችን ኢየሱስን ትምህርት ሰምተውና ታምራቱን አይተው በማመን ጌታችን ኢየሱስን እንዲከተሉ ስለፈለገ ወደ ጌታችን ኢየሱስ ላካቸው እንጂ እርሱስ ቀደም ብሎ አምኖ መስክሮለታል። ዮሐንስ 1 ቁጥር 29። ጌታችን ኢየሱስም የዮሐንስን ሐሳብ ስላወቀ በሁለቱ መልእክተኞች ፊት አስተማረ፣ ብዙ ታምራትንም አደረገ። ከዚያ በኋላ ነው ሂዱና ያያችሁትንና የሰማችሁትን ለዮሐንስ ንገሩት ያላቸው። ማቴዎስ ምዕራፍ 11 ቁጥር 5። በእኔ የማይሰናከል ብፁዕ ነው ያለው የሁለቱን መልእክተኞች ወላዋይነትና እምነተ ቢስነት ለመገሰጽ ፈልጎ ነው እንጂ ስለ ዮሐንስ ትልቅነትማ ሁለቱ መልእክተኞች ከሄዱ በኋላ እንዴት እንደመሰከረለት በማቴዎስ ወንጌል ምዕራፍ 11 ቁጥር 7 እስከ 11 መመልከት እንችላለን። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 እንደገለጠው የኦሪትንና የነቢያትን ሕግ ሊፈጽም እንጂ ሊያፈርስ እንዳልመጣ የገለጠ ሲሆን ዓይንን በዓይን ጥርስን በጥርስ የሚሉትን ትእዛዞች ለምን ተቃወመ? ጌታችን ያለው ላፈርስ አልመጣሁም ብቻ አይደለም፣ በአረፍተ ነገር ውስጥ ልፈጽማቸው እንጂ የሚል ሐረግ ያለበት መሆኑን እናስተውል። ሊፈጽማቸው የመምጣቱ አባባል ሁለት ትርጉሞች አሉት። መጀመሪያ ሰዎች በሕግ ላይ ያላቸውን ግንዛቤ ማለት የመረዳትን ደረጃ ፍጹም ሊያደርግ ማለት ነው። አይሁድ ሕጉን በትክክል አልተረዱትም ነበር። የሰንበትን አከባበር የተመለከትን እንደሆነ ቃል በቃል የወሰዱት በመሆናቸው በሰንበት በጎ ነገር እንኳ እንዲሰራበት አያምኑም ነበር። ለምሳሌ ዕውር ሆኖ የተወለደውን ሰው ከተፈወሰ በኋላ ሲገናኙት ያ የፈወሰው ሰው ኃጢአተኛ ነው አሉት። ዮሐንስ 9:24። ይህንንም ያሉት በሰንበት ቀን በመፈወሱ ነው። ጌታችንን በሰንበት ቀን ስለሚፈጽማቸው የመፈወስ ስራዎች በጣም ተከራከሩት። ማቴዎስ ምዕራፍ 12 ቁጥር 10 ላይ። ዓይን በዓይን ጥርስ በጥርስ ስለሚለው ትእዛዝ ያላቸው እውቀት ፍጹም የሚሆነው እንዴት ነው? ዓይን በዓይን ጥርስን በጥርስ የሚለው ትእዛዝ የተሰጠው ስለ ፍርድ ወይም ስለ ዳኝነት ውሳኔ መመሪያ እንዲሆን ነው እንጂ ለግለሰቦች የእርስ በርስ በቀል አይደለም። ይህም ለመሆኑ የጻድቁን የዮሴፍን ታሪክ መመልከት ይቻላል። እርሱ የበደሉትን ወንድሞቹን የተበቀላቸው ሳይሆን በምድረ ግብፅ አክብሮ ጌሴም በተባለው ምርጥ የመኖሪያ ቦታ ያኖራቸው ብቻ ሳይሆን አስፈላጊውን እንክብካቤም አድርጎላቸዋል። ዘፍጥረት 50 ቁጥር 17 እስከ 21። እንዲሁም ዳዊት ክፉ ላደረገበት ለሳኦል ክፉ አልመለሰለትም፣ ነገር ግን በሕይወቱ አከበረው። ሳኦልም በሞተ ጊዜ ስሜትን የሚነካ የሐዘን እንጉርጉሮ ተቀኙለት። ለሳኦልም ቤተሰብ በጎ አደረገላቸው። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 17 እስከ 25። ሁለተኛ ለመፈጸም የሚለው አባባል ትርጉም የተሻለውንና የቅድስናውን መንገድ ይፈጽምላቸዋል ማለት ነው። ይህም የሆነው በተለይ በብሉይ ኪዳን ዘመን ሁሉ ተስፋፍቶ የነበረው ጣዖት አምልኮ በሐዲስ ኪዳን እየጠፋ መሄድ ስለጀመረ ነው። እምነትም በውስጣቸው ላለው መንፈስ ቅዱስና በጸጋው አማካኝነት በሰዎች ልብ ውስጥ ይሰራል። እነርሱም በመንፈሳዊ ሕይወታቸው ወደፊት እየተራመዱ ከቀድሞ ይልቅ ወደ ከፍተኛ ደረጃ ይደርሳሉ። የቀድሞውን መንገድ ፍጹም ማድረግ ደግሞ ያን ማፍረስ ወይም መቃወም አይደለም። ለምሳሌ ጌታችን በቀድሞ ጊዜ አታመንዝር የተባለውን ሰምታችኋል፣ እኔ ግን ሴትን አይቶ የተመኛት በልቡ አመነዘረ እላችኋለሁ ማቴዎስ 5:27 ብለዋል። እዚህ ላይ አታመንዝር የሚለው የቀድሞ ሕግ እንዳለ ነው እንጂ እንዳልተሻረ እናስተውል። በዚያ በነበረው ትእዛዝ ላይ ግን የስጋ ግንኙነት ብቻ ሳይሆን የዓይንና የልብ ኃጢአት እንዳይደረግ ጠለቅ ያለ ትርጉም ያለውን ትእዛዝ በማዘዝ ትእዛዙ ፍጹም እንዲሆን ተደርጓል። ሌላ ምሳሌ ደግሞ ጌታችን ኢየሱስ ክርስቶስ የተናገረው ሌላው ምሳሌ በቀድሞ ዘመን ለነበሩ ሰዎች አትግደል፣ የገደለ ይፈረድበታል የተባለውን ሰምታችኋል፣ እኔ ግን ሰውን በከንቱ የሚቆጣ ሁሉ ይፈረድበታል እላችኋለሁ ብሏል። ማቴዎስ 5 ቁጥር 21። እዚህም አትግደል የሚለው የቀድሞው ትእዛዝ በከንቱ አትቆጣ በሚለው ትእዛዝ የተጠናከረ ወይም ፍጹም የሆነ ከመሆኑ በቀር አልተሻረም። ይህም የሆነበት ምክንያት ወደ ገዳይነት ደረጃ ከመድረስ በፊት ቁጣ የሚቀድም በመሆኑ ነው። የዝሙት ኃጢአት የሚፈጸመው ዓይን አይቶ ልብ ሲመኝ እንደመሆኑ ቁጣም ለግድያ ኃጢአት ሊያደርስ ይችላል። በዚህም መሰረት ለትእዛዛቱ መንፈሳዊ ገለጻ በማድረግ ወደ ኃጢአት የሚያመሩት መንገዶችን ከመከልከሉ በቀር የኦሪትን ሕግ አልሻረም። አይሁድም ስለ ሕጉ ብዙ ግልጽ ያልሆነላቸው ነገር ስለነበረ መጻሕፍትን ካለማወቃቸው የተነሳ ትስታላችሁ ብሏቸዋል። ማቴዎስ 22 ቁጥር 29።
በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ይልና በሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 9 ቁጥር 5 ላይ ከእነርሱም ክርስቶስ በሥጋ መጣ እርሱም ከሁሉ በላይ ሆኖ ለዘላለም የተከበረ አምላክ ነው በማለቱ ሁለቱ ጥቅሶች ተቃራኒ ይመስላሉና ይህ እንዴት ነው? አንድ ሰው ወይም አንድ ነገር ሁለት የተለያዩ ሁኔታዎች ሲኖሩት ሁለት አይነት ስሞች ይኖሩታል። ሰው ነፍስና ሥጋ የተባሉ ሁለት ስሞች ያሉት ቢሆንም ሁለቱ ግን በሕይወት ዘመኑ አብረው እንጂ ተለያይተው አይኖሩም። በዚሁም አይነት መድኃኒታችን መለኮትና ትስብእት ያለው እንደመሆኑ አንዳንድ ጊዜ እንደ እግዚአብሔር፣ አንዳንድ ጊዜ ደግሞ እንደ ሰው ሆኖ ይናገራል። ወደ አምላኬና ወደ አምላካችሁ ያለውም እንደ ሰውነቱ ነው። ማርያም መግደላዊት ወደ ጌታችን መቃብር በጠዋት ሂዳ አስከሬኑን ባላገኘችው ጊዜ ማልቀስ ጀመረች። የሰው ሐዘንና ጭንቀት የሚሰማው መድኃኒታችን ተገልጦላት ከሞት የተነሳ መሆኑን አበሰራት። እርሷም ከደስታዋ ብዛት እንደገና ይሰወርብኝ ይሆናል ብላ በመፍራት ጌታዬ ሆይ ብላ በእግሩ ላይ ልትወድቅ ስትል ወደ አባቴ ገና አልሄድኩምና አትንኪኝ ካላት በኋላ ይልቅስ ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ እሄዳለሁ ብሏል ብለሽ ንገሪያቸው አላት። አባቴና አባታችሁ አምላኬና አምላካችሁ በሚልበት ጊዜ ከእነርሱ የተለየ መሆኑን ሊገልጥላቸው ስለፈቀደ ነው እንጂ አባታችንና አምላካችን ባለ ነበር። የእነርሱ ልጅነት በጥምቀት የተገኘ ሲሆን የእርሱ ልጅነት ግን ምንም ነገር ከመፈጠሩ በፊት የአብ የባህሪው አንድያ ልጅነት ማለት ዘላለማዊ ልጅነት ነው። አምላኬ ያለውም በትስብእቱ ነው። አምላካችሁ ሲል ግን በእግዚአብሔር የተፈጠሩ መሆናቸውን ሲያረጋግጥላቸው ነው። አብ ከእኔ ይበልጣል ዮሐንስ ምዕራፍ 14 ቁጥር 28። በዚህ አነጋገሩ መድኃኒታችን ከአብ ያነሰ ክብር እንዳለው እርሱ ራሱ እያረጋገጠ እንደሆነ የሚከራከሩ ወገኖች አሉና ይህ እንዴት ነው? አባቴ ከእኔ ይበልጣል ማለቱ በመለኮታዊ ክብር ከአባቱ ጋር እኩል ቢሆንም የፈጠረውን የሰውን ሥጋ ለብሶ በለበሰው ሥጋ ለሕማምና ለሞት የተዳረገ መሆኑን ለመግለጽ ነው እንጂ ከአብ የሚያንስ መሆኑን ለመግለጽ አይደለም። አባቴ ከእኔ ይበልጣል ከማለቱ በፊት ብትወዱኝስ ኖሮ ወደ አብ እሄዳለሁ ስላችሁ ደስ ባላችሁ ነበር ብሏቸዋል። ይህም ማለት እኔ በዚህ ዓለም ላይ እንደ ማንኛውም ተራ ሰው ሆኜ ባለሁበት ጊዜ ሕማም፣ ውርደትና ሞት የሚጠብቀኝ ሲሆን ወደ አባቴ በምሄድበት ጊዜ ግን ከአብ ቀኝ የመቀመጥ ክብር ይጠብቀኛል ማለቱ ነው። ሆኖም ግን ይህን ሕማም ተቀብሎ በመጨረሻ ለሞት የበቃው በገዛ ፈቃዱ እንጂ ማንም አስገድዶት አይደለም። ዮሐንስ 10 ቁጥር 17። ለደቀ መዛሙርቱ ወደ አብ እሄዳለሁ ብሎ በነገራቸው ጊዜ ከእነርሱ መለየቱ ስላሳዘናቸው ሊያጽናናቸው ፈልጎ ምንም እንኳ በመለኮታዊ ክብሬ ከአብ ጋር እኩል ብሆን የሰውን ሥጋ በመልበሴና በለበስኩ ሥጋም ሕማምና ሞት የሚደርስብኝ ስለሆነ በዚህ ምክንያት አባቴ ከኔ ይበልጣልና ከአብ ጋር ባለኝ ዘላለማዊው የክብር ዙፋኔ ላይ ሆኜ ወደምመለክበት ወደ አብ እሄዳለሁ ስላችሁ የምትወዱኝስ ከሆነ ልትደሰቱ እንጂ ልታዝኑ ባልተገባችሁም ነበር ብሏቸዋል ማለት ነው። ከአብ ጋር ያለውን እኩልነት በተለያዩ ወቅቶች የገለጸ ቢሆንም በተለየ ሕማማትን እና ሞትን ለመቀበል ተዘጋጅቶ በነበረበት ዋዜማ አባት ሆይ ልጅህ እንዲያከብርህ ልጅህን አክብረው ብሎ የእኩልነት ውል የሚደራደር መሆኑን በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ይመለከቷል። እውነተኛ የወይን ግንድ እኔ ነኝ፣ አትክልተኛውም አባቴ ነው። ዮሐንስ 15 ቁጥር 1። አትክልተኛው የወይኑን ግንድ ተክሎና ተንከባክቦ እንደሚያሳድገው አብም ወልድን ፈጥሮና ስልጣንን ሰጥቶ ከፍ ያደረገው ስለሆነ በአትክልተኛና በወይን ግንድ መካከል ባለው የክብር ልዩነት መጠን የአብ ክብር ከወልድ ክብር ይበልጣል ብለው የሚከራከሩ ወገኖች አሉና ይህ እንዴት ነው ግን? ትክክለኛ አገላለጹ እንዴት ነው የሚገለጸው? ማለትም እውነተኛ የወይን ግንድ እኔ ነኝ ሲል አትክልተኛውም አባቴ ነው ሲል ምን ማለቱ ነው? እዚህ ላይ ጌታችን ስለ ራሱ የወይን ግንድነትና ስለ አባቱ አትክልተኛነት በሚገልጽበት ጊዜ እኔና አብ አንድ ነን ያለውን የራሱን አባባል ለመቃረን ሳይሆን ምሳሌነቱ በመዝሙር 80 ቁጥር 8 እስከ 15 ላይ እንደተገለጸው እስራኤላውያን ከምድረ ግብፅ ሲወጡ ፍሬ የሚያፈሩ የወይን ግንዶች እንዲሆኑ ታስቦ የነበረ መሆኑን የሚመለከት ነው። ይሁን እንጂ እነዚህ የወይን ግንዶች በትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 እስከ 7 እንደተገለጸው ወይን በማፍራት ፈንታ ሆምጣጣ ፍሬዎችን አፍርተዋል። ጌታችን ግን በዚህ ዓለም ላይ እንደ ሰው በኖረባቸው ዘመኖች ተገቢውን ፍሬ የማፍራት ምሳሌ ስለሆነ እኔ እውነተኛው የወይን ግንድ ነኝ፣ አትክልተኛውም አባቴ ነው ካለ በኋላ በቁጥር 5 ላይ ደግሞ እናንተም ቅርንጫፎች ናችሁ ብሎ ለደቀ መዛሙርቱ ገልጾላቸዋል። ይህም ቅርንጫፍነት የሚያመለክተው አንድ የዛፍ ቅርንጫፍ በዛፉ ግንድ ላይ እንዳለ ካልቀጠለ በቀር ሊለመልምና ፍሬ ሊያፈራ እንደማይችል ሁሉ ማንኛውም ምዕመን በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ካልሆነ በቀር ሃይማኖታዊ ፍሬ ሊያፈራ አለመቻሉን ነው። በሌላ በኩል ደግሞ ደሙን በወይን አማካኝነት ስለሰጠን ራሱን በወይን ግንድ ምሳሌነት ገልጾልናል። እንደሚታወቀው አብና ወልድ የሚለያዩት በመለኮታዊ ክብር በመበላለጥ ሳይሆን ወልድ ከሰው በመወለዱና አብ ግን ከሰው ባለመወለዱ ነው። ወልድ የሰው ልጅ ከሰይጣን ተገዥነት ነፃ ለማውጣት ሰው መሆን ስለነበረበት መለኮትና ትስብእትን ባዋሃደ ጊዜ ያልተጠፋፋ ተዋህዶ በመሆኑ አምላኬ አባቴ ከእኔ ይበልጣል፣ አባቴ አትክልተኛ፣ እኔ የወይን ግንድ ነኝ፣ እኔ የአባቴን ፈቃድ እፈጽማለሁ ብሎ በየጊዜው የተናገራቸው የትህትና አነጋገሮች ሊያስገርሙን አይገባም። በትስብእቱ ለመለኮት ተገቢውን ክብር መስጠቱ ነውና። ወደ ዕብራውያን በተላከው መልእክቱ ምዕራፍ 2 ቁጥር 14 እስከ 17 በሚነበበው ቃለ እግዚአብሔር እንደተገለጸው ጌታችን ሰው የሆነበት ምክንያት የሰውን ልጅ ከኃጢአት ባርነት ነፃ ለማውጣት ስለሆነ በሁሉም ነገር ወንድሞቹን መምሰል ተገባው ተብሏል።